አገር ምሪት ላይ አገር ዝም ብሎ በጭፍን አይመራም።
ትልቁን ነገር ነው እኛ ያጣነው።
ህገ መንግስት ላይ ተቀምጧል። 10 ዓመቶችን ዘሏል።
ፈቅ የሚል ነገር ሳናይ እስከ መቼ ነው የምንጓዘው?
ትርጓሜ ይፈልጋል። ማነው የስነ ህዝብ ባለሙያ ነው መተርጎም ያለበት እዚህ ጋር እንጂ የህግ ባለሙያ አይደለም። 96 መካሄድ የሚገባው 99 ተካሄደ።
ሁሉንም ሙያዎች ይነካካል።
እና የህዝብ ቁጥርን ማወቅ ህገ መንግስታዊ የሆነ ግዴለሽነት፣ ምናልባት ዳተኝነት ወይም ደግሞ ኃላፊነት ማጣት
አንዱ ለአንዱ እያስተላለፈ ማለት ነው።
እየተገበሩ የሚቀጥሉት እስከ መቼ ነው? መውጫው መንገድ ግን እውቀት ነው እንጂ የካድሬ ጩኸት አይደለም።
አንዱ አንዱን እየኮነነ መሄድ አለበት።
ይሄንን ከሰጡን በኋላ ጊዜያዊ ብለው ነው የሰጡን። ይኸው 60 ዓመት አለፈው። ባለሙያ ከሆንክ ተስፋ መቁረጥ የለብህም። መንገድ አለ።
አግባባዊ በሆነው መንገድ እስከ ዛሬ ተኪዶበት ምንም ለውጥ አላመጣም።
አገርንም ማሳሳት ራሳችንን ተሳስተን ማለት ነው።
ዝም ብለህ ልጆችን የምታሳድግ አይችልም፣ ዝም ብለህ ኑሮን ብትኖር አይሻልም ምናምን ትባላለህ።
ትምህርት የእውቀት ዘርፎች የትምህርት ደረጃዎች ምናምን ከተፈጠሩ በኋላ ይህን ነገር ማገናዘብ አልተቻለም።
ሰላም ተመልካቾቻችን፣ የሀገረሰብ ፕሮግራማችን ተጀምሯል። ዛሬ ደግሞ እንደተለመደው በተለያዩ ርዕሰ ጉዳዮች ላይ መሰረት አድርገን ስናወራው የቆየነውን ነው የምንደግመው። ዛሬ በተለይ ባለፈው ማሳያ አድርገን ያቀረብናቸው ጉዳዮች ነበሩ። ዛሬ ደግሞ በተለየ በኢትዮጵያ ሕዝብ ቆጠራ እና ወሳኝ ኩነቶች ምዝገባ ስታትስቲክስ በሕግ አሰራሮች ላይ ትኩረት አድርገን እናወራለን። ያው ሰላምታ እናቀርብና እኔ ሰላም ብያለሁ። እዚህ ከአንተ ጀምረን ህጎቹ ላይ እንሄዳለን ማለት ነው ዛሬ።
እሺ፣ አመሰግናለሁ ዮሐንስ፣ እንኳን ተገናኘን። ሳምንቱ እንግዲህ ሁላችንም በየፊናችን ከርመናል እና በተከታታይ ባቀረብነው ፕሮግራሙ ያው እንደሚታየው ሀሳቦችም በቅደም ተከተልና አንዱ ከአንዱ እንዲከተል እያደረግን ያለ ነው። እንደው የዛሬውንም ለመጀመር ያው መነሻችን ሙያተኝነት የሚለውን እና ሙያተኝነትን ከሶስቱ ምድብ በተለይ የተገባ ሙያተኝነት ምን ምን ይጠይቃል የሚለውን በንድፈ ሀሳብ ደረጃ ብዙ ተነጋግረንበታል። ነገር ግን ያም በቂ ስላልነበረ ወይም ደግሞ በእኛ አስተሳሰብ የበለጠ ደግሞ ማስረዳት ይፈልጋል አዲስ ሀሳቦችም ስለሆኑ በሚል ማሳያዎችን እያቀረብን ነበር። ወደ አምስት የማሳያ ርዕሶች አሉን። የመጀመሪያው ማሳያ የሀገር ምሪት ስርዓትና የስነ ህዝብ ስታቲስቲክስ ሙያተኝነት የሚለውን የጀመርነው። እሱን ያለፈው ሳምንት ሁለት ተከታታይ ፕሮግራሞች ላይ ከዛ በፊትም በነበረው በጣም ብዙ ዝርዝር ጉዳዮች በተለይ ስነ ህዝብ ስታቲስቲክስ ለአገር ምሪት ያለውን ድርሻ
ከምሳሌዎችና ማጣቀሻዎችን ማሳያዎችን መሰረት አድርገን
አዎ፣ እሱን አቅርበናልና እንደው አሁንም እንደ ማሳሰቢያ ለተመልካቾችም ጭምር፣ ምክንያቱም ባለፈው ሳምንት ብዙ ነቅሰን ያወጣናቸው የአሰራር ግድፈቶች፣ ይሄ ደግሞ ከትምህርት ቤቱ ጀምሮ እንደገናም ደግሞ በአገር ደረጃ ብቻ ሳይሆን በአህጉር ደረጃ ያለ እና የኖረ ከ60 ዓመት በላይ የቆየ ችግር ነው እና ይሄ ችግርስ እየቀጠለ መሄድ ይገባዋል ወይ? በዚህ ሁኔታ አገሮቻችንን እንዴት ማቃናት የምሪት ማቃናት ልናደርግ እንችላለን እና ሊሆን አይገባም ብለን ነው እንግዲህ እኛ ሁለታችን እዚህ ከአሻም ጋር የጀመርነው። እና እኔም
ምናልባት መሰረትም አድርገን የተነሳ ነው ባለሙያ ነን፣ ሙያና ሙያተኝነት ላይ ነው። ሶስት መሰረታዊ ጉዳዮችን አንስተን ከሶስተኛው ውስጥ የተገባ የሚለውን ምን ምን ሊመስል ይችላል ብለን በማሳያዎች ነው የመጣ ነው። ቅድምም እንዳልከው ትኩረት ሊደረግ የሚገባው ወደፊት መሆን ስላለበት ጉዳይ ነው። እዚህ ስንጠቅስ ማንሳት የፈለግነው ጉዳይ ምንድን ነው? ይሄ አግባባዊ በሆነው መንገድ እስከዛሬ ተኪዶበት ምንም ለውጥ አላመጣም። ስለዚህ የተገባ የሆነውን መንገድ ተከትለን ለውጥ ማምጣት አለብን የሚለው ነው። እኔ ያው እያንዳንዱ አሁን ሙያተኛ ነኝ የሚለው፣ ባለሙያ ነኝ የሚለው ሰው ይህንን ነገር ትኩረት አድርጎ ካዳመጠው እኔ ወደ የት መሄድ አለብኝ ብሎ እንዲያስብም መንገድ የሚከፍት ነገር ነው ብዬ አስባለሁ። አሁን ማንንም ለመውቀስ ማንንም ለማወደስ ሳይሆን የተገባው ነገር ይሄ ነው ለማለት ነው። እና እንደ ማሳሰቢያ የሚያሰብከው ነገር ስለመሰለኝ ነው እሱን እንትን ያደረግነው። ስለዚህ ያንን እንደ ማሳሰቢያ ወስደን አሁን በተለይ በህዝብ ቆጠራና ወሳኝ ኩነት ውስጥ ስታስቲክስ በምን አይነት ህጎች አሉት የሚለውን መሰረት አድርገን እናውራ።
ጥሩ ነው ዮሐንስ፣ ማለፍ ስላልፈለግኩ ነው። አሁን አንተ ያነሳው በጣም ጠቃሚ፣ ምክንያቱም አድማጩ ስብጥሩ በጣም ብዙ ነው እና እንደውም አሁን ካነሳው ተጨማሪ መጨመር የምፈልገው ይሄ በልክ በመንግስታት ዘመን ብቻ የሚወሰን አይደለም። ባለፈው ሳምንት ስንናገር የተገባው ማለት አግባባዊ የሆነው የወሳኝ ኩነቶች ምዝገባ አለመኖር ብለን እና ባለባቸው ሀገሮች እና በሌለ ሀገር ልዩነቱን ስናሳይ ልክ አሁን ስላለንበት ሁኔታ ብቻ አይደለም። ለምሳሌ ከ1966 በፊት ያው ኢትዮጵያ ወደ ዘመናዊው የሆነ የህዝብ አስተዳደር ስርዓት ወደ መመስረት ከጅማሮም አልፎ የተስፋፋበት ሁኔታ ነው። በእርግጥ በዛ ዘመን በጣም ማለት አስቸጋሪ ሁኔታዎች አፍሪካ እንደ አህጉር አገራቱ በቅኝ ግዛት ውስጥ ነበሩ እና ኢትዮጵያ ግን ያው ራሷን ጠብቃ በነፃነት የኖረች ነች። የህዝብ አስተዳደሩም በጣም ረጅም ዘመናት ያስቆጠረ ነው እና የህዝብ አስተዳደር ስንል እንግዲህ ለምሳሌ የአሜሪካንን ወይም የአውሮፓ ሀገራትን ከእሱ ጋር ለማነጻጸር ሳይሆን በ1800 ጀምሮ ማለት ነው ዘመናዊ የህዝብ ቆጠራ አካሂደው የህዝብ አስተዳደራቸውን ስርዓት ባስያዙበት ዘመን ጀምሮ ማለት ነው እውቀት በዓለም ላይ ነበር እና የኢትዮጵያ በተለይ ደግሞ በነፃነቷ ስለቆየች ዜጎቿም ብዙ እድል ነበራቸው ውጭ ሄዶ መማር እና የውጭውን ዓለም ማየት። እንደ ሌሎቹ የአፍሪካ ሀገራት ተሸማቀው የሚኖሩበት ጊዜ አልነበረም። እና በዛም ዘመን ማለት ነው እንግዲህ የትምህርት ዘመናዊ ትምህርት እየመጣ በነበረበት ጊዜ እንደው ማለት እነኚህን አሰራሮች ማለት ነው የተገባውን አሰራር በባለሙያነት ጭምር ማሰብና ያ ደግሞ እንዲሆን ከሌሎች ተምሮ ለራስ ሀገር ማድረግ ነገር አልነበረም። ስለዚህ ተለምዷዊ የሚለው ተለጥጦ ወደኋላ ሁሉ ይሄዳል። ከመጀመሪያው ከጣሊያን ጦርነት በፊት እና በኋላ ያው እንደ
የራሱ እንደ ልምድ እንደ ስርዓት ይዞት የመጣውን ጉዳይ
ከዛ በኋላ ደግሞ በ1940ዎቹ በተለይ ከሁለተኛው ዓለም ጦርነት በኋላ የዘመናዊ ትምህርት ሲስፋፋ ማለት ነው እስከ 1966 እንኳን ማለት ነው የዘመናዊ ትምህርት የተለያዩ የትምህርት የእውቀት ዘርፎች የትምህርት ደረጃዎች ምናምን ከተፈጠሩ በኋላም ይህን ነገር ማገናዘብ አልተቻለም እና ይሄ አግባባዊ ያልነው አሁንም ድረስ ቀጥሏል ማለት ነው።
ከመነሻው ጊዜ ጀምሮ እስካሁን ድረስ እሱ ነው እየሄደ ያለው።
እና አንድም ምንድነው ባለሙያነት ስንል አሁን ለምሳሌ ነጋድራስ ገብረሕይወት ባይከዳኝ በ1916 ይመስለኛል የመጀመሪያውን መጽሐፍ ሲታተም እዛ ላይ የጠቀሱት ነገር አለ። 10 እንደ አገር በጣም በጣም ጠቃሚ ያው የታወቀ ነው። ነጋድራስ ገብረሕይወት በነገራችን ላይ አንቱ ይባላሉ እንጂ እድሜያቸው 37 ዓመት እያለ ነው እና በወጣትነት እድሜ ማለት ነው የሰሩት ያ ትልቅ አዎ።
ትልልቅ ስራ ነው።
እና እዛ ላይ 10 ነጥብ አስቀምጠው ማለት ነው አገሪቷ ልታደርግ የሚገባው ብለው 10 ነጥብ አስቀምጠው ሁለተኛው ወይም ሶስተኛው ላይ ይመስለኛል የገንዘብ ሚኒስቴር ይላሉ። የገንዘቡን እንደሚቆጣጠረው ሁሉ የኢትዮጵያን ሕዝብ ብዛት ማስላትና ማወቅ እንደሚገባ፣ የሞቱትን የተወለዱትን እነኚህን ሁሉ የሚያስገኝ መረጃ ስርዓት ሊኖር ይገባል ብለው አስቀምጠዋል።
እና ተማጽነዋል ደግሞ።
ቀድመው ማለት ነው እንግዲህ።
በዛ ጊዜ ልጅ ኢያሱ ነበሩ ወደ እና ለእሳቸውም አቅርበዋል። ከዛ በኋላ ደግሞ ለተፈሪ፣ ለራስ ተፈሪ ደግሞ እንደዚሁ አቅርበዋል እና አሉ። ምናልባት ገብረሕይወት ባይከዳኝ በልዩነት የሚታዩ ሰው ናቸው። ወደፊት እንደውም ከተቻለ የሰራኋቸው ነገር ስላሉ የእሳቸው ስራ ላይ እንደውም የኢትዮጵያ የትምህርት ስርዓት መሰረት ሊሆን ይገባል ብዬ የማምንበት ነው። እና ለምንድነው ወደዛ ሁሉ ህጎችም ነበሩ፣ ለነገሩ ያኔም የነበሩ ህጎች ነበሩ ከምዝገባና ከቆጠራ ጋር በተያያዘ። ነገር ግን ወደ ተግባር ሊወስደው ይገባ የነበረው የትምህርት ስርዓቱ ነበር። የትምህርት ስርዓቱ ግን ተነጥሎ ነበር ያለው። እና አሁን ወደ ዛሬው እንደው ይህን ተጨማሪ ለማድረግ ነው። ጊዜውን አንዳንድ ጊዜ ልክ አሁን ስላለ ሁኔታ ብቻ የምናወራ ይመስለናል እንጂ የትምህርት ስርዓቱ ከፍተኛ ደረጃ ላይ ነው። እንደውም ትምህርት ጥራቱ ተብሎ እኔ ባላምንበትም በንጉሱ ዘመን ተብሎ የሚባልበት ማለት ነው። በዛም ጊዜ እንኳን ቆጠራ ዋናው ማለት ነው የሀገር ምሪት መሰረቱ እንደተነጋገርነው የህዝብ ቆጠራ ማካሄድ፣ ህዝብን ማወቅ ነው እና እሱ ሁሉ ሲደረግ አልነበረም። እንደው ከዚህ ተነስተን ምን ለውጦች ተደረጉ ባለፉት፣ በተለይ በህዝብ ቆጠራ ረገድ? ከአሁን በፊት እንዳልነው 1976 ቆጠራው በሚካሄድበት ጊዜ አዋጅ ወጥቶ ነው። ማለት ቆጠራው ሲቃረብ በብዙ ሀገር እንደሚደረገው የቆጠራው ማስፈጸሚያ አዋጅ ወጥቶ ነው ቆጠራው የተካሄደው። ከዛ አልፎ ግን የኢትዮጵያ በጣም የተለየ የሚያደርገው ነገር ማለት ነው። አሁን እንግዲህ እየተነጋገርን ያለ ነው ችግሩን አይተናል። ብዙ ነገሮች ደግሞ ህግና ስርዓት ይፈልጋሉ። በህግና ስርዓት ረገድ የስነ ህዝብ ስታቲስቲክስ ለሀገር ምሪቱ መሰረት የሆነው እንዴት ነው፣ ህጉ እና ከዛ ጋር የተያያዙ ሀገራዊ ጉዳዮች እንዴት ነበሩ የሚለውን ልናይ ነው። ስለዚህ በ1987 ዓመተ ምህረት ያው አዲስ ህገ መንግስት ነው የተቀረጸው እና ያ ህገ መንግስት ደግሞ በፊት ከነበሩት የሚለይበት ምክንያት አለው። አንዱ የሀገሪቱን በፌዴራል አደረጃጀት እና ባልተማከለ አስተዳደር የሚያዋቅር፣ ይሄንንም ደግሞ በህዝብ ቁጥር ላይ መሰረት እንዲያደርግ የወሰነ ነው። ይሄ ሲሆን ምን ማለት ነው? የህዝብ ቆጠራው እንትኑ አሰራሩ ተቀየረ ማለት ነው። ቀደም ሲል በብዙ ሀገሮች የሚደረገው በቆጠራው በተቃረበ ቁጥር አዋጅ ወይም ደግሞ የሆነ ደንብ ማውጣት፣ እሱ ቀርቶ የለም ይሄ ቋሚ፣ ለምሳሌ የአሜሪካንን ህገ መንግስት መጀመሪያውኑ ሲረቀቅ የህዝብ ቆጠራ ከዚህ ከእንትኑ ከህገ መንግስቱ መጽደቅ በኋላ ወዲያው እንዲደረግ በአመቱ ነው የተወሰነው። ምክንያቱም የስልጣን እርከንን እና የፖለቲካውን አደረጃጀት ለመወሰን ማለት ነው። ፌዴራልም ስለሆነ more ተጽዕኖ እንዳለውም የምታየው ከእኛ ጋር እንደዛ ነው። እና በ1987 ዓ.ም. በተደነገገው ህገ መንግስት የህዝብ ቆጠራ ስራ እና የህዝብ ቁጥርን ማወቅ ህገ መንግስታዊ ሆነ። ይሄ ማለት በአንቀጽ 103 ላይ ምን ይላል? የመጀመሪያው አንቀጽ፣ ንዑስ አንቀጽ 1፣ የሀገሪቱ የህዝብ ቁጥር በየጊዜው የሚያጠናና የሀገሪቱን የህዝብ ቁጥር በየጊዜው የሚያጠናና ቆጠራ የሚያካሂድ ይላል። እዚህ ላይ ሁለት ነገር እንደው ብዙዎች የመረዳት ችግር የምታይበት ነው። ይሄ ህገ መንግስት ላይ የወጡ ነገሮች ወይም ደግሞ በቻርተር ደረጃ የወጡ ነገሮች ህገ መንግስትም ሲረቀቅ በባለሙያ ነው። ማነው ባለሙያው? እሱ ሌላ ጥያቄ ሆኖ ማለት ነው። ህገ መንግስቱን በመተርጎም ደግሞ ብዙ ጊዜ የሚታየው የህግ ባለሙያ ስራ እንደሆነ ነው፣ ግን አይመስለኝም። እንደውም ለዛ የሚያበቃ የተለየ የሙያ ዘርፍ በትምህርት ስርዓቱ የለም። እኔ አለ ብዬም አልገምትም። ምክንያቱም ራሱን ችሎ specialize ማድረግ እንደሚባለው ማለት ነው። በውጮቹ እንደዛ ነው የሚያደርጉት። እያንዳንዷ አንቀጽ መበተን አለባት፣ መታወቅ አለበት። አፈጻጸሙ
ክፍተት መፍጠር የለበትም በእያንዳንዱ ነገር።
እንደው ህጉም ብቻ ነው። አሁን የህገ መንግስት አጣሪ ኮሚሽን የሚባል ነገር አለ። አሁን በአብዛኛው የህግ ባለሙያ ነው የሚባለው፣ ግን ከዚያ ያለፈ የማህበራዊ ጉዳይ አለ።
እነኝህን ሁሉ ያቀፈ መሆን አለበት። ለማንኛውም እዚህ ከህዝብ ቆጠራ አንጻር ህገ መንግስቱ ላይ በየጊዜው አዋጅ ማውጣት አያስፈልግም ነው የሚለው ማለት ነው። እንግዲህ አየህ፣
ህገ መንግስቱ ደንግጎታል። በዛ ነው
ተደንግጎ በአንቀጽ 103(1) የህዝብ ቁጥርን በየጊዜው የሚያጠና ማለት ይሄ አሁን ትርጓሜ ይፈልጋል። ማነው የስነ ህዝብ ባለሙያ ነው መተርጎም ያለበት እዚህ ጋር እንጂ የህግ ባለሙያ አይደለም። በየጊዜው የሚያጠናና ቆጠራ የሚያካሄድ ነው የሚለው ሁለት ስራ ነው የተሰጠው ማለት ነው።
ያጠናል፣ ቆጠራ ያካሂዳል።
አዎ፣ የህዝብ ቁጥርን በየጊዜው ማጥናት ማለት እንደ ስነ ህዝብ ስታቲስቲክስ የወሳኝ ኩነቶች ምዝገባ መስራት ማለት ነው። በጣም ብዙ
ተከታታይ ቀደም ያወራንበት ጉዳይ ስለሆነ ነው።
አዎ። ከዛ ደግሞ ይሄ ማለት በእንግሊዝኛው flow statistics የሚባለው ነው። ሌላው ደግሞ ቆጠራውን ማካሄድ ደግሞ በ10 ዓመት አንድ ጊዜ በዛች ዕለት ማለት ነው። ይሄ ደግሞ በእንግሊዝኛው stock statistics የሚባለው ማለት ነው። የነኚህ ጥምረት ያስፈልጋል።
አሁን ባለሙያነት ላይ ነው ያለ ነው እና ያው ቀደም ብሎ የተነሱት ነገሮች ግዴታ ሊነሱ ይገባል። ትኩረት ህጎቹ ላይ፣ አሰራሮች ላይ ያነሳቸው ነገሮች ግዴታ ናቸው እና እስኪ አሁን በተለይ ባለሙያነት ላይ አራቱን መዎች ላይ ያስቀመጥካቸው ነገሮች አሉ። እነሱን እናያቸው እስኪ። በዚህ ክፍል ውስጥ ባለሙያነት የተገባ፣ በዚህ መካከል ውስጥ ደግሞ እነዚህ ለባለሙያነት መመሪያ መሰረት ናቸው ብለህ ያሰብካቸውን እነዚህ እንትኖችን እናንሳ።
ቅድም ካነሳነው ነጥቦች ውስጥ ከህጎቹ ማለት ነው ምናልባት ብንጠቅስ ለተመልካችም ጠቃሚ ሊሆን ይችላል። እንደው ለመጥቀስ ያህል ማለት ነው። ምንድን ነው፣ የህዝብ ቆጠራውን አየን፣ የወሳኝ ኩነቱንም
ህጎችን ጀማምረናቸዋል።
አዎ፣ ጀምረናቸው። የወሳኝ ኩነቱ ላይ የምዝገባ ስርዓቱ ላይ እንደዚሁ ቅድም ህገ መንግስቱ ላይ የተቀመጠው ወሳኝ ኩነቱንም እንደሚመለከት አይተናል። ከዛ በኋላ ደግሞ በ2004 ዓመተ ምህረት የወሳኝ ኩነቶች ምዝገባና የብሔራዊ መታወቂያ አዋጅ ማለት ነው፣ ለወሳኝ ኩነቶቹን ፍትሐብሔር ህጉን በማሻሻል አዋጅ ወጣ ማለት ነው። እነኛ 100 በላይ አንቀጾች ወደ አዋጅነት ተቀየሩ። ከተቀየሩ በኋላ ወሳኝ ኩነቱን የሚመዘግብ ተቋም ከፌዴራል ጀምሮ እስከ ዝቅተኛው እስከ ቀበሌ በገጠርም በከተማም ተቋቋመ ማለት ነው። አሁንም የሚሰሩት ማለት ነው። እና እሱ ላይ ምን ተቀምጧል? ከዚህ ከወሳኝ ኩነት ስታቲስቲክስ የህጉ ይህ ምስክር ወረቀት ምን መስጠቱ እንዳለ ሆኖ ማለት ነው። ስታቲስቲክሱን በሚመለከት ከምዝገባ ምን ይላል? አንቀጽ 45 ላይ፣ እዛ አዋጁ ላይ አንቀጽ 45 በኋላ ተሻሽሏል። Of course ግን ይሄ አልተነካም። የምዝገባ ቅጾችን ስለማስተላለፍ በሚለው ስር በንዑስ ቁጥር አንቀጽ 7 ላይ ምን ይላል? አግባብ ያለው የፌዴራል አካል በዚህ አንቀጽ መሰረት ከደረሱት የምዝገባ ቅጽ፣ ምንድነው አዋጁ የሚመለከተው? ለምሳሌ ቀበሌ ላይ ምዝገባ ይካሄዳል። ልደት፣ ሞት፣ ጋብቻና ፍቺ እና በሶስት ወይ በአራት ኮፒ ይሰራና ማለት ነው። አንዱ ኮፒ ምናልባት ወረዳ ወይ እንደዚህ ይሆናል። አንዱ ግን ወደ ክልሎች ማለት ነው። ክልሉ የምዝገባ ጽሕፈት ቤት አለ ወይም ኤጀንሲ አለ። ወደሱ ሁለቱ ይላካል። ሁለቱ ከተላከ በኋላ አንዱን ያስቀርና አንደኛውን ለፌዴራሉ ይልካል። ለፌዴራሉ የምዝገባ ቅጽ ቅጂዎች አንዱን በደረሰው በ30 ቀናት ውስጥ ለማዕከላዊ ስታቲስቲክስ ኤጀንሲ መላክ አለበት። ለማዕከላዊ ስታቲስቲክስ ኤጀንሲ የሚልክበት ምክንያት ምንድን ነው? ማዕከላዊ ስታቲስቲክስ እነኛን ቅጂዎች እያንዳንዱን ኩነት መዝገብ ቅጂ ማለት ነው። ይሄ ማለት ቀበሌው እንግዲህ አሁን አላስታውስም፣ ወደ ወረዳ ይላክ፣ ከዛ በኋላ ወደ ክልል፣ ዞሮ ዞሮ ክልል ላይ ይደርስና ማለት ነው። ክልል ለፌዴራል ምዝገባው ተቋም የሚልከውን ቅጂ ከላከ በኋላ እንደገና ደግሞ ለማዕከላዊ ስታቲስቲክስ፣ ምክንያቱም የሀገሪቱ ስታቲስቲክስ መጠናቀር አለበት።
ስለዚህ በደንብ የተደራጀ ትክክለኛ
አሰራር ነው። ይሄ ያው ህጉንም ሲዘጋጅ እኔም ነበርኩኝ። ከዛ ይሄ ሆኖ እያለ ማለት ነው እንግዲህ አሁን ይህንን ነገር ይህንን ከህጎች አንጻር ከአሰራሮች አንጻር ብለን አይደለም እንደ ርዕስ የወሰድነው ስንነሳ፣ አሁን ሁለት ነገር ማለት ነው እንግዲህ የህዝብ ቆጠራ በሚካሄድበት ጊዜ ድሮ በአዋጅ ነበረ ቆጠራው ሲቀርብ። አሁን ከ1987 ጀምሮ ግን ቋሚ ህገ መንግስታዊ፣ እንግዲህ ህገ መንግስታዊ ማለት የማይጣስ
የማይጣስ የማይሻር ነው።
አዎ፣ ይሄ ሆኖ አደገ። እንደገና ደግሞ ወሳኝ ኩነቱም ማለት ነው በየጊዜው የህዝብ ቁጥር ይጠናል ብሎ ህገ መንግስቱ ስላስቀመጠ እሱም እንደ ህዝብ ቆጠራ ሁሉ እንደ ራሱን ችሎ አንድ ህገ መንግስታዊ ስራ ሆኗል ማለት ነው። በ technical አሰራር አንጻር ወሳኝ ኩነት ማለት ነው። ስለዚህ ከዚህ አንጻር ማለት ነው እንግዲህ አሁን እነዚህ ሁሉ እስከ ህገ መንግስት የደረሱ ህጎች ከ1987 በኋላ ወጥተው እያለ እስቲ ሁለቱንም እኔ አፈጻጸሙ ማለት እየሆነ ያለው ነገር ምንድን ነው? አሁን እኮ ምን ልንል ነው? ችግሩ የማን ነው ብለን ስንል ህግ ነው ችግሩ፣ ክፍተት ነው ወይስ የባለሙያው ችግር ነው ወይስ የአስተዳደር ተቋሙ ችግር ነው?
አፈጻጸምና አስተዳደር ነው።
ይህን ለማየት ነው። እና የህዝብ ቆጠራ በየ10 ዓመት ይካሄዳል ብሎ 1987 የወጣው ማለት ነው። በእርግጥ በኋላ ተሻሽሎ እሱ ወደፊት እንነጋገርበታለን። ያ ሆኖ እያለ የመጨረሻው ቆጠራ 1999፣ 96 መካሄድ የሚገባው 99 ተካሄደ። ከተካሄደ በኋላ ማለት ነው አሁን የሚቀጥለው ከ1999 በኋላ 10 ዓመት ስትጨምርበት 2009 ነው። እንደው በዛ እንኳን ብንሄድ ያንም አልተካሄደም። እንደገና 10 ስትጨምርበት 19 ይሆናል።
2019።
ነገር ግን ያ ማለት ትክክለኛው ቀን ነው ማለት አይደለም። በትክክለኛው ከሆነ 2016 ነው መካሄድ የነበረበት።
2016 ነበር።
ስለዚህ የህግ ጉዳይ ዋናው ወሳኙ አስፈላጊ ነው፣ ግን ይሄ ቁርጠኝነቱ ማለት ነው እና ተረድቶ ህዝብም መንግስትም አገርም ተረድቶ ይህንን ጠቃሚነቱን ተረድቶ ማለት ነው እስካልፈጸመው ድረስ ህገ መንግስት ላይ ተቀምጦ እያለ ህዝብ ቆጠራው ሁለት 10 ዓመቶችን ዘሏል። የወሳኝ ኩነቱም እንደዚሁ ማለት ነው ህገ መንግስት ላይ ተቀምጧል። እንደገናም ደግሞ በ2004 በወጣው አዋጅ ላይ እያንዳንዱ ኩነት ለመጠናቀር ወደ ስታቲስቲክስ ለመቀየር ስታቲስቲክሱን የሚያጠናቅረው አካል መላክ አለበት ይላል። ምን ያህል ተልኳል? ምን ሪፖርት እየወጣ ነው? ቢወጣ ኖሮ እናገኘው ነበር፣ እናውቀው ነበር። ይሄ ሁሉ ችግር አለ እና አሁን ይሄ ህጉ እያለ ባለሙያ ምን አደረገ? ምን ጥረት አደረገ? መንግስት ይሄ ኃላፊነት አለበት ብለን ልንል እንችላለን። ምክንያትና ምናምን እየተደረደረ የሚዘለው ማለት ነው።
አንዱን አንዱን እያስተላለፈ ማለት ነው። አንዱ አንዱን እየኮነነ መሄድ አለበትም።
ዮሐንስ፣ መጀመሪያ አካባቢ ይሄ የኢትዮጵያ ልምድ ብቻ እንትን ብቻ አይደለም። ለምሳሌ በሁለተኛው ዓለም ጦር እነኚህ እና በኢኮኖሚ በለጸጉ ሀገሮች ያልናቸው ማለት ነው። የህዝብ ቆጠራ የተቋረጠው በሁለተኛው ዓለም ጦርነት ጊዜ ብቻ ነው። የሁሉንም ታሪክ ብታይ ማለት ነው እንጂ ከ18 ምናምን ጀምሮ ማለት ነው።
በእያንዳንዱ ጊዜ ጠብቀው የ10 ዓመታቸውን ያካሂዳሉ።
ያካሂዳሉ። በቃ ግዴታ ነው። አለዛ ሀገር እንዴት ትመራለህ? ይሄ ነው።
ደግሞ አንደኛው የእድገታቸውን መሰረት እሱ ነው።
አዎ፣ እሱ ነው።
ትልቁን ነገር ነው እኛ ያጣነው።
አዎ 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 አዎ
ማለት ስትለካም ስትመዝንም አሁን ሚዛን ምንም የምትመዝነው በሌለበት ሚዛን ምንም እንትን የለውም። ስለዚህ በዚህኛው በኩል ባዶ አድርገህ በዚህኛው በኩል ሚዛን ብትጭን ብትል መለኪያው ክፍል የለም የሚለካበት እና እኛውም የሚለካውን አጥተነዋል። የሚለካው በሌለበት ነው 1 ኪሎ 10 ኪሎ እያልን እየሞላንለት ያለ ነው።
እንግዲህ ህግ እያለ ከህግም ደግሞ በህገ መንግስት ተቀምጦ እያለ እንዲህ አይነት ችግሮች የሚታዩበት ሁኔታ አለ። ምንድን ነው የኢትዮጵያ በልዩነት ልናየው እንችላለን። በህገ መንግስት ደረጃ ከዚህ በተለይ ያው ህገ መንግስቱ ባስቀመጠው ማለት ነው። ሌሎች ሀገሮች ህግ በአብዛኛው የአፍሪካ ሀገሮች ቆጠራው በሚመጣበት ጊዜ አዋጅ እያወጡ ወይም ደግሞ ህግ እያወጡ ነው የሚተገብሩት። ግን ያው ይሄ ምናልባት ወደፊት በደንብ የምንነጋገርበት ነው የሚሆነው። አሁን ቅድም ወደ አነሳልኝ ስነ ህዝብ ስታቲስቲክስ እና ባለሙያዎቹ ብለን ወደ ርዕስ የያዝነው ማለት ነው። እንግዲህ በጣም እንትን የሚያደርግህ ነገር ምንድን ነው? ይሄ አግባባዊ ባለሙያ የምንለው ማለት ነው። ማለቂያ የለውም እኮ የሚገርም። በቃ ስነ ህዝብ ስታቲስቲክስ ባለሙያው ሌላ ነገር አያይም። እዛ ፎርሙላው አለ፣ መጽሐፍ ላይ የተጻፈ ነገር አለ። በቃ ያ መጠይቅ ያዘጋጃል፣ ይወጣል፣ ምን ይላል ምናምን።
ከዛ አልፎ ለምሳሌ አሁን ቅድም ያነሳናቸው ከህጎች አንጻር በተለይ ደግሞ ከፍትሐብሔር ህጉ ወደ አዋጅ በመቀየሩ ሂደት አፌ ሞልቼ የምናገረው ነገር ነው። ማለት ምን ጥረት ተደርጓል? ስነ ህዝብ ስታቲስቲክሱ ብቻ አይደለም፣ በህግ ባለሙያ ምን ጥረት ተደርጓል? በጤና ባለሙያ ምን ጥረት
ይህ አንዱን ሙያተኛ ብቻ የሚነካ ወይ የአንዱን ክፍል ብቻ መሰረት አድርጎ መሄድ አይደለም። ሁሉንም ሙያዎች ይነካካል።
ሰብአዊ መብትም ጭምር ማለት ነው። አዎ። እና እነኚህ አሁን ቅድም እንዳነሳ ነው ማለት ነው። አሁን በምንነጋገርበት ጊዜ ይሄ አግባባዊው ባለሙያ ትምህርት ቤት የሚሰጠው እውቀት ማለት ነው። ችግሩ እንትን አይደለም፣ ባለሙያው ግዴለሽነት፣ ምናልባት ዳተኝነት ወይም ደግሞ ኃላፊነት ማጣት ምናምን እኔ እንደዛ አልወስደውም። ስንቀረጽ እዛ እንትኑ ላይ ትምህርቱ ላይ የለም አሁን በምንለው አይነት። እና አሁን እዚህም ላይ የምናነሳቸው ነገሮች እኔ አራቱ ማዎች ብያለሁ። በትምህርት ስርዓት ውስጥ የማታያቸው ነገሮች ማለት ነው። በትምህርት ስርዓቱ ላይ ትምህርት ስርዓቱ የማይሰጥህ ነገሮች አሉ። በደረቁ በቃ ምንድነው እሱ እንደወረደ ይሰጥሃል፣ እሱኑ ይዘህ ትሄዳለህ። እና አራቱ ማዎች ብያልኳቸው የተገባ ባለሙያነትን ወደ ተገባ ባለሙያነት ማለት ነው። ወይም ደግሞ አግባባዊ ሙያ ውስጥ ያሉ ሁላችንም ማለት ነው ሊሆን የሚገባውን ነገር ከመስራት አንጻር እነኚህን እንደ መማሪያ አድርገን ብናያቸው፣ አራቱ ማዎች ማለት ሙያን በደረቁ እንዲሁ ዝም ብለን ተሸክመን የምንሄደው ሳይሆን አንደኛው ማመዛዘን ተብሏል። ሁለተኛው ማገናዘብ፣ ሶስተኛው ማሰላሰል፣ አራተኛው ደግሞ ማስተዋል። ያው ደረጃውም ያስታውቃል፣ ቃላቶቹም ራሳቸው የሚገልጹት ነገር አለ። እና የስነ ህዝብ ባለሙያዎች ማለት ነው ያልተገቡ አሰራሮችን እየተገበሩ የሚቀጥሉት እስከ መቼ ነው? ይህንን እስከ መቼ ነው እንደዚህ የምንቀጥለው? ያለፈው ሳምንት ያነሳናቸው የመረጃ አሰባሰብ ላይ እንትኖች አሉ አይደለም? እንዴት የሚያሙ ነገሮች ናቸው። እና እንኳን ለባለሙያው ማለት ነው ለሌላውም እንኳን ሲያየው ማለት ነው ምንድነው ትንሽ ከጊዜያችን ከእንትናችን ወስደን ገፋ አድርገን ወጣ አድርገን የመሄድ ጉዳይ ነው። እና አሁን ማመዛዘን ስንል እንደው ለመረዳት እንዲረዳ ማለት ነው የጊዜያዊነትና የዘላቂነት ሚዛን እሱን መፈተሽ ማለት ነው። አሁን ያለፉ ሳምንታት ስንነጋገር ለታዳጊ ሀገሮች በአጠቃላይ እና በተለይ አፍሪካ ደግሞ ማለት ነው ከ1960ዎቹ ጀምሮ ብዙ የአፍሪካ ሀገራት ከእንትን ነፃ ሲወጡ ማለት ነው ከቅኝ ግዛት ነፃ ሲወጡ የእቅድ ማዘጋጀት ነበረባቸው፣ ፖሊሲዎች ማውጣት ነበረባቸው። ለዛ የሚሆን ምንም አይነት መረጃ ቅኝ ገዢዎቹ የተዉት ነገር የለም። እንዲኖርም አይፈቅዱም ነበር፣ አይሰሩም ነበር። ለራሳቸው ዜጎች ብቻ በየከተሞቹ ላሉት ብቻ ነበር እንደው ይሄ ወሳኝ ኩነቱንም ሲመዘግቡ የነበረው። እና አሁን ምንድን ያደረጉት የዛኔ ቢያንስ የህዝብ ቆጠራ ወይም ደግሞ የህዝባቸውን ቁጥርና ስርጭት ለማወቅ እንዲችሉ በሚል ምንድነው የእንግሊዝና የአሜሪካ ፕሮፌሰሮች ያደረጉት ነገር ካናዳና አሜሪካ እንትናቸው ተመሳሳይ ነው። ምንድነው sort of ፌዴራልም ሆነው
አሰራራቸው
ይመሳሰላል። የመንግስት መዋቅራቸው ምናምን ተመሳሳይ ነገር አለው። እና እንደገናም ደግሞ ያው ታሪካቸውም ያው እንደ ሀገር የመጡበትን መንገድ ተመሳሳይ ነው። እና በዚህ በህዝብ ቁጥርና ቆጠራ ጋር በተያያዘ ወይም ደግሞ በወሳኝ ኩነትም ጭምር ማለት ነው በየስቴቶቻቸው በየስቴት ደረጃዎቻቸው ምዝገባው አለ። ነገር ግን በፌዴራል ደረጃ ያ በየስቴቱ የተደረገውን ነገር ለፌዴራሉ የመላክና ፌዴራሉ የሚያጠናቅር አካል አልነበረም። በተለይ በአሜሪካው ህገ መንግስቱ ላይ በግልጽ አልተቀመጠም እና እንደ ግዴታም አይደለም። ስለዚህ እሱን ክፍተት ለመሙላት፣ በተለይ ከጤና ዘርፍ አንጻር እሱን ክፍተት ለመሙላት ምንድን ነው ያደረጉት? ይሄ ዘወርዋራ መንገድ በህዝብ ቆጠራ እነኛን መረጃዎች ለማግኘት ነው። እንደዚህ አይነት የአሰራር ስርዓት ዘረጉ። ከዘረጉ በኋላ በ1911 በተካሄደው የህዝብ ቆጠራ፣ አሁን ካናዳ ማለት ነው። ከዛ በፊት አንድ ጊዜ ሞክረውታል። 1911 ላይ እንደገና ሲሞክሩት ውጤቱ አጥጋቢም አልሆነም። የሚፈለገውን ማለት ማምጣት አልቻለም። የልደትና ሞት መረጃውን ማለት ነው። በአሜሪካ ደግሞ በ1900 እንደዚሁ ፈተሹት፣ የሚሆን አልሆነም። እና ሁለቱም ካናዳ በ1911፣ አሜሪካ ደግሞ በ1900 ይህን ነገር አቆሙ። ያንን ምንድነው የአሰራር ስርዓት ማለት ነው። ይሄ ዞርዋራ ብዬ ያልኩህን ነገር እሱን አቆሙና ወደ የትኛው ሄዱ? ወደ አግባባዊ ሄዱ። አግባባዊ ማለት ለእነሱ ምንድነው? በየስቴቱ ያለውን ምዝገባ በህግም በምንም ማለት ነው ለፌዴራሉ የሚመጣበትን ወይም በአስተዳደራዊ መንገድ የሚመጣበትን መንገድ ቀየሱ።
እንደ ቋት ነው።
አዎ፣ ቀየሱ። እና እንደውም አሜሪካ ወደ 40 ዓመት ፈጅቶባታል አጠቃላይ የሀገሩ እንትን ለማድረግ ማለት ነው። ግን አሟሉ። አሁን ያንን የአሜሪካና የካናዳን ልምድ ያው ወደኋላ ታሪክ ተመልሰው አይተው መርምረው አይደለም የነሱ ባለሙያዎች፣ ከዛ የነሱን አመጡና ማለት ነው፣ እና የነሱ የተዉትን ማለት ነው። ሁለቱም ሀገሮች አይ ሞከሩት የማይሆን መሆኑን አይተው የተዉትን አሰራር፣ ይሄ በእንግሊዝኛው indirect methods የሚባለው ማለት ነው። እሱን አመጡና ለአፍሪካውያን አስተዋወቁን። አስተዋወቁንና እነሱ ራሳቸው አስተማሪም መርማሪም አጥኚም ሆነው guide እያደረጉን ማለት ነው። ለነገሩ እውነት ነው፣ ምንም በሌለበት ጊዜ መጀመሩ ምንም አይደለም። እና እነሱም ለነገሩ አሁን እነሱን የምንወቅስበት አይደለም። በጻፉት መጽሐፍ በ text book አዎ፣ ያንን ነገር ሲያስቀምጡ ወደኛ ሲያመጡት ምን ብለዋል?
እነሱ በሚለኩበት መለኪያ።
መጽሐፉም አለ። Indirect methods ብለው ነው ያመጡት። Indirect መሆኑ provisional ነው ያሉት በእንግሊዝኛ፣ ጊዜያዊ። አዎ፣ የወሳኝ ኩነቱ እስከምታቋቁሙ ድረስ በጊዜያዊነት ይሄንን ተጠቀሙበት ብለው ነው ያመጡት እና ሰጡን። እና ይሄ ማለት ዘወርዋራው መንገድ ምንድን ነው? ያልተሟላና የተበላሹ መረጃዎችን የሚያስተካክል ማለት ነው። ያለፈው ሳምንት አይተናል። እሱን አይነት የአሰራር ቴክኒክ ማለት ነው። እንትን ነው፣ የስሌት ፎርሙላዎች እንደማለት ነው። እና ሞዴሎች አዎ፣ ሞዴሎች ምናምኖች መሰብሰቡ ብቻ አይደለም እኮ፣ ራሱ ትንተና የምታደርገው ነገር በጣም ብዙ ጉድ ነው ያለበት።
ቀላል ግን ደግሞ ውስብስብ።
እና ይሄንን ከሰጡን በኋላ ጊዜያዊ ብለው ነው የሰጡን። ይኸው 60 ዓመት አለፈው። 60 ዓመት ሙሉ አሁንም እንኳን ምንድነው እኔ ብዬ ያወጣሁት በእንግሊዝኛ essay ያለው exit strategy ሊኖረን ይገባል። መውጫ መንገድ ማዘጋጀት ከማንም መጠበቅ የለብንም። እሱን ሁሉ ዲዛይን አድርጌው ነድፌው ምናምን እንትን ያለበት ሁኔታ አለ። እና አሁን ከ60 ዓመት በላይ እንደዚሁ አሁን ይሄ ማመዛዘን ጊዜያዊነትና ዘላቂነትን ማመዛዘን አልቻልንም። ይሄ ትምህርት ቤቱ አይነግርህም። ይሄ ህሊና እንደ ሰው ማለት ነው። ዝም ብሎ መሸከም እና መሄድ አይደለም። ይቅርታ እኔ አሁን strongly ነው ማለት በጠንካራ መንገድ፣ ምክንያቱም እስከ መቼ ነው የምንቀጥለው እንደዚህ?
በዚህ መንገድ ማለት ምንም አይነት ለውጥ ሳይመጣ።
አዎ። እና እንደዚህ በዛ በጊዜያዊ መንገድ ላይ ተንጠልጥለን አንዳንዶቻችን የተረዳ ነው አይመስለኝም። እኔም ብዙ ጊዜ ፈጅቶብኝ ነው ይህን ነገር ለመረዳት። እና ደግሞ ተረዳሁት የምትለው ምንድን ነው? መውጫህን ስታቅ ነው። እና ወደ ተገባው አሰራር እስከ መቼ መቼ ነው የምንሸጋገረው? እንግዲህ ማገናዘብ፣ ይቅርታ፣ ማመዛዘን የመጀመሪያው ማ ማለት ነው።
ማመዛዘን የሚለው
የመጀመሪያው ማመዛዘን ማለት ጊዜያዊነቱንና ዘላቂነቱን ፈረንጅ ሊነግርህ አይገባም። ሌላው አካል ሊነግርህ አይገባም። እንደ ባለሙያ እንዴ አሁን እንደው ይሄ የአፍሪካ ስታቲስቲክስ ዳይሬክተሮች የሚባሉ አሉ። ሁሌ በየዓመቱ ይሰበሰባሉ። እንደው ይህን ቆም ብሎ ማየት ማለት ነው። እኔ 7 ዓመት ቆይቻለሁኝ ከእነሱም ጋር። በዛ ሁሉ ጥረት ውስጥ ብቻ ሌላ ቀን እናወራዋለን።
በጣም የማትጠብቀው ነገር ነው። ኃላፊነት የመሰማት ነገር እንደ ባለሙያ ማለት ነው። እሱ ችግር አለ እና ይሄ አንዱ ነገር ነው። እስከ መቼ የሚለውን ነገር መጠየቅ አለብን። ሌላው ማገናዘብ፣ የመጀመሪያው ማመዛዘን ነው። ማነው? አዎ ማመዛዘን ነው። ሁለተኛው ማገናዘብ ነው። ማገናዘብ ስንል ቴክኒካዊ እውቀትንና አሰራርን ከሀገራዊ ጥቅምና የመረጃ አስፈላጊነት ጋር ማገናዘብ ማለት ነው። አንዳንዴ ዝም ብለን excellence ብለን ማለት ነው በቃ ራሳችንን ቆልለን የምናየው ነገር አለ እና አውቀናል፣ አጥንተናል፣ ልክ ነው። Present ስታደርግ ምናምን ስታደርግ በቃ አውቀኸዋል። ግን ብዙ ጊዜ አሁን በሚዲያም በምንም ላይ የምትሰማው ነገር አለ እና በተለይ ከስነ ህዝብ ስታቲስቲክስ አንጻር ማለት ነው እና ካየነው ያ ክፍተት አንጻር እውቀታችን ቴክኒካዊ ዝም ብሎን እንትን ማለት ነገር ብቻ መሆን የለበትም። ማገናዘብ አለብን። ለጊዜያዊ ፍላጎት በሚል ፈረንጆቹ ያዘጋጁልን ያስተማሩን በይሆናል በይሆንስ፣ ለምሳሌ አንዲት እናት እስከ ከአንድ ልጅ ጀምሮ ሁለት እና ሶስት ልጅ almost ማለት ነው እየጨመርን በይሆናል እየጨመርን ማለት ነው። ባለፈው ሳምንት ያየነው የህይወት ዘመን ልክቶች የጨቅላ ህፃናትን እንዳየነው ማለት ነው። ከ50 ምናምን ወደ 100 ምናምን ነው ያስገባነው። እንዴት ነው አገርንም ማሳሳት ራሳችንም ተሳስተን ማለት ነው። እስከ መቼ ሊቀጥል ይችላል ዮሐንስ? እሱ ነው እኔ በጣም የሚገርመኝ ነገር።
አግባባዊ የሆነው ባለሙያ እስኪመጣ ድረስ በዚሁ መንገድ ነው የሚቀጥለው። አሁን እንግዲህ ትልቁ ጥያቄ እዚህ ላይ ነው የሚነሳው። የፕሮግራማችንን ማጠንጠኛ አሁን ላለፉት 3 ሳምንታት እንደዚህ የባለሙያነት አንስተን ስናነሳ ማጠንጠኛው ዞሮ ዞሮ ይሄ ነው። እስከ መቼ ነው ሳንለወጥ? እስከ መቼ ነው ፈቅ የሚል ነገር ሳናይ እስከ መቼ ነው የምንጓዘው? እንግዲህ እነዚህ ሁሉ ማሳያዎችን ካየናቸው እነዚህን ሁሉ ጊዜያቶች ተኝተናል። እያንዳንዱ ነገራችን ላይ ለውጥ እያየን አይደለም። ያ ለውጥ ደግሞ የሚመጣው ሁሉም ሰው የኔነትና ኃላፊነት ስሜት ተሰምቶት አግባባዊ የሆነውን ተግባሩ እኮ ነው አይደል? አግባባዊ የሚባል፣ አግባባዊ እንዲባልም ያደረገው አግባቡን ተከትሎና መሰረት አድርጎ ስለሚሰራ ነው። እና ጥያቄው ትክክል ይመስለኛል። እስከ መቼ ነው? ሁሉም እያንዳንዱ ቢጠይቅ እኔ ደስ ይለኛል በራሴ። ያው
እሱ ላይ ነው እንግዲህ ዋናው ሀሳቡም እዚህ እየተነጋገርን ያለነውም ለዛ ነው። እንግዲህ ይህን ከተደረገ በኋላ ማመዛዘን፣ ማገናዘብ፣ እነኚህ ነገሮች ደግሞ እሳቤዎች ናቸው። እሳቤዎቹ ደግሞ በጥልቀት መታሰብ አለባቸው እና ማሰላሰል ሶስተኛው ማለት ነው። ማሰላሰል ያው መቼስ ይህን ነው define ማድረግ ማለት ነገሮችን እስቲ እናብላላው። ምን ማለት ነው መሰለ፣ ከራሳችን አልፍ ምንድነው ዝም ብለን መስሪያ ቤት ሄደን ሰራን አወጣን፣ ከዛ በኋላ ግን የሰራነው ነገር በልጆቻችንና ምክንያቱም አገርን ልንመራ የምንችለው ብልሃቱን ልንሰጥ የምንችለው ብለናል አይደል? ያንን መስጠት ካልቻል ምን እየሆነ ነው? እየሆን ያለ ነው፣ እየሰመጥን ያለነው ነገር አለ እና ዝም ብሎ ከላይ ዱብዳ ሆኖ የመጣ ነገር አይደለም። እና እስቲ ደግሞ የሆነ ምንድነው abstract የሚሉት ፈረንጆቹ ማለት ነው፣ የተወሳሰበ ነገር አይደለም አይደል? አሁን እየተነጋገርን ያለ ነው። እናሰላስለው። ቢያንስ ባለሙያው የለም እከሌ እንዲህ ስለሆነ ነው፣ እንደዚህ እኮ አድርጌ ነበር፣ እነሱ ናቸው እንደዚህ ያደረጉት። አዎ ልክ ነው። የሆነ በጣም ብዙ ችግር ውስጥ ነው ያለ ነው። ነገር ግን በግላችን ማሰላሰል እንደው ቢያንስ አሰላስለን ደግሞ መጻፍ መንገድ እኮ ይኖራል። እኔ ምን ፈይዳለሁ ብቻዬን እንደዚህ ባደርግ።
እሱን አሁን ጥያቄ የብዙ ሰው ጥያቄ የኔ ልፋት፣ የኔ ጥረት፣ የኔ የግለሰብ ብቻ እንትን ምን ለውጥ ሊያመጣ ይችላል? ሰውም ይለዋል፣ አንተ የት ሩጠህ የት ትደርሳለህ? ዝም ብለህ ልጆችህን ብታሳድግ አይችልም? ዝም ብለህ ኑሮን ብትኖር አይሻልም? ምናምን ትባላለህ። ያ የብዙ ሰው ገደብ ነው። ምናልባት አሁን እነዚህ አይነት ነገሮች መነሻቸው ምንድን ነው? ለውጥ ለማምጣት መነሻ አለ አይደለ? አሁን አንተ በዚህ ጉዞ ውስጥ ስትጓዝ እነዚህን ነገሮች ለማጥናት ብዙ ጉዞዎች ሂደሃል እና የነዚህ ራሱ እነዚህን አራት ነገሮች ለማውጣት ምናምን እነሱ መነሻዎች ምን ነበሩ?
ማሰላሰል አሁን ለምሳሌ ለእኔ በጣም ትልቁ እንትን ነው። እና ደግሞ ምንድነው ሁሌም የማምንበት ነገር ማለት ነው፣ እንደ ሰው ተፈጥሬ ክብሬን ጠብቄ እንደ አገር ዜጋ፣ እንደ ሕዝብ ማለት ነው የሚገጥሙ ችግሮች አሉ። እነዚህ ችግሮች ደግሞ በእኛ ብቻ ሳይሆን ዛሬ በለጸጉ በሚባሉ ሀገሮች ችግሮችን ተጋፍጠው ነው የወጡት። አሁን ሁሌ የማስበው ሁለተኛው ዓለም ጦርነት ጀርመን እንዴት ነው ያጠፋት? ጀርመን ግን ለመነሳትና ለመታደስ ብቻዋን አይደለም፣ እና አሜሪካ እና ሌላ አውሮፓ ፈቅደውላት አግዘዋት ነው። እኛን ግን እንደዛ አይደለም እያገዙን ያሉት እና የነሱ እንትን ሆነን ያለ ግን እንደዛም ቢሆን እንደውም እኔ ብዙ ጊዜ ለራሴ የማየው ነገር በቅኝ ግዛት ዘመን ማለት ነው የኢትዮጵያ ነገስታት እንደው እስቲ እናስበው ብቻቸውን ቀርተው እንደ አገር ማለት ነው ሁሉም አሰፍስፎ ሊውጥ ማለት በተሻለ መሳሪያ በተሻለ ቴክኖሎጂ ጭምር በዛን ዘመን እንኳን በነበረው ማለት ነው። አይ በቃ እነኚህ ሰዎች ኃይለኞች ናቸው፣ እነኚህ ሀገሮች ኃይለኞች ናቸው፣ እኛ የምንችላቸው አይደለም። ስለዚህ በቃ እንደ ሌላውን ሁሉ እኮ አስገብረዋል ምናምን ሀገር እና እንደው ራሳችንን መጥፋት ነው ብለው መሪዎቹ ቢያስቡ ኖሮ ማለት ነው ምን ነበር ዕጣ ፈንታችን የሚሆነው? እና ዛሬም ያለንበት ሁኔታዎች ከሀገር ውስጥ ካለው ጫና በላይ የዓለም አቀፉ ጫና ነው ያለው። የትኛውም ሀገር ላይ ማለት ስራዬ ተብሎ ነው የሚሰራው። ይሄ ምንም መደባበቅ የሚያስፈልገው ነገር አይደለም። ግን እንደዚህም ሆኖ ይሄ ነባራዊው ተጨባጭ ሁኔታ ነው። ቅድም እንዳልኩ ማለት ነው ሀያላኑ ሀገራት ተባብረው ማለት ነው በተለይ በሁለተኛው ዓለም ጦርነት ጣሊያን መታ ስትወር ማለት ነው በ League of Nation ላይ ኢትዮጵያ እንትኗን እንደ አባል ሀገር ማለት ነው እንደ መስራች አባል ሀገር ንጉሱን ተባብረው ነው
ተንጫጭተው እንትን ያደረጓቸው።
አዎ። እና ግን ህዝቡ ግን እንደዛ አልቆመም። እና ይሄ ምንድነው እኔ ሁሌም ተስፋ የሚሰጠኝ ነገር እና በማግስቱም ወደ ስራ የምገባው በጣም ተስፋ የሚያስቆርጥ ነገር ቢገጥምህም ማለት ነው ባለሙያ ከሆንክ ተስፋ መቁረጥ የለብህም። መንገድ አለ፣ አዎ መንገድ አለ። በቃ እውቀት ነው በቃ ምንድነው እኛ ዝቅ ያልነው ምን ያልነው እሴት የእውቀት እሴት ቢኖረንም ያንን ወደ ዘመኑ አላመጣነውም። ለምን አላመጣነውም ብለን ከኋላ ቆፍረን ማውጣት አለብን። እና ይሄኛውም አሁን እዚህ እየተነጋገርንበት ያለ ነው ወደ ተገባ ባለሙያነት ሽግግር ብለን በተደጋጋሚ እሱን ለማድረግ ምንድነው መንገዱን ማሳየት አለብን። በትምህርት ቤቱ በአግባባዊው ካልን የትምህርት ቤቱ እውቀት አይደለም እሱን የለም። መጀመሪያ ማመዛዘን አለብን። ከዛ ማገናዘብ አለብን። ከዛ ማሰላሰል አለብን። ከዛ ደግሞ ከማሰላሰል በኋላ ምንድነው የሚሆነው? ማስተዋል አለብን። ማስተዋል ደግሞ ምን ማለት ነው? ስነ ምግባርን መርህንና ተልእኮን ካለማወቅ ወደ ማወቅና መተግበር ማሸጋገር ማለት ነው። ይሄ እንግዲህ የተገባው ባለሙያ መልእክት ነው። የመጨረሻ በዚህ በአገር ምሪት
በዚህ ጠቅለል እናደርገዋለን ማለት ነው።
በዚህ እንትን ጉዳይ ማለት በሀገር ምሪት ጉዳይ ስነ ህዝብ ስታቲስቲክስ ባለሙያ እንዳልነው አንደኛ እያንዳንዱ የተገባው ባለሙያ ስነ ምግባር አለው የራሱ በቃ
ባለፈው እንዳነሳ ነው
እንዳነሳ ነው።
መርህም አለው ተልእኮም አለው።
ተልእኮም ሊኖረው ይገባል። ይሄ በቃ ጥንካሬ አንዱ መነሻውና በተለይ ወጣቶችን ማስተማር ያለብን አሁን ያለው ትውልድ በቃ በእንትን ውስጥ ነው ያለ ነው፣ በብዙ ጭንቀትና እንትን ውስጥ ነው ያለው። ግን መንገድ አለው። መውጫው መንገድ ግን እውቀት ነው እንጂ የካድሬ ጩኸት አይደለም፣ ወይም ደግሞ ሌሎች።
አዎ እሱን ነው እውቀትን መሰረት እንዲያደርግ ማድረግ አለብን። እውቀት ደግሞ ዝም ብሎ አየር ላይ ያለው እውቀት ሳይሆን ከምንጩ ከመሰረቱ የመጣ እውቀት ነው።
አዎ እንደው ለመደምደም ያህል
ማስተዋል ላይ
ማስተዋል ላይ ያነሳናቸው እነኚህ ሶስት ነገሮች ማለት ነው፣ ስነ ምግባር፣ መርሆና ተልእኮ በጣም በተደጋጋሚ ስለተነጋገርንበት ከዛ ውጭ ግን እንግዲህ የአገሪቱ ሕዝብ በስነ ህዝብ ጉዳይ ከባለሙያዎቹ ምን ይጠብቅ፣ ምን ያድርግ? ምክንያቱም በጣም አንስተናል አይደለም? ማለት ይሄ ተማርክ አልተማርክ ምናምን እንደዚህ ተብሎ የሚባል አይደለም። እንዳለንበት የእውቀት ደረጃ ለማንኛውም አካል በሚገባው ቋንቋና አገላለጽ ማስረዳት አለብን። በተለይ አገር ምሪት ላይ አገር ዝም ብሎ በጭፍን አይመራም። ምን ማለት ነው? የእውቀትን የሚፈጥረው መረጃ ማስረጃዎች ናቸው። ከነባራዊ እውነት መነሳት አለብን። ለዛ ደግሞ ትክክለኛ የሆነ አሰራር ስርዓት መኖር አለበት። አንድን ስህተት ደግመን ደጋግመን መስራት የለብንም። ለ60 ዓመት ተመሳሳይ ነገር መስራት ማለት ትርጉም የለውም። እና በተለይ ይሄ አግባባዊ ባለሙያ የምንለው በአብዛኛው ያለው ማለት ነው አሁን እንዲገነዘብ የሚገባው፣ በተለይ ደግሞ የከፍተኛ አሁን እንግዲህ ከ50 በላይ ዩኒቨርሲቲ አለ ተብሎ የለም፣ ያው በየዘርፎቹ ማለት ነው። አሁን ስለ ስነ ህዝብ አወራን እንጂ ተመሳሳይ ችግሮች ናቸው በሌላውም ያለው። እና ምንድነው አንዱ ህዝብ ጥቅሞቹንና መብቶቹን ለማስጠበቅ በህዝብ ቆጠራ ወቅት ስለሚሰጠው መረጃ እና ባለፈው ሳምንት በጣም የተነጋገርንበት በወሳኝ ኩነት ምዝገባ የሚያስመዘግበው ኩነት ምንነትና አሰራር ማወቅ ይጠበቅበታል። ለምንድን ነው? ለምን ይጠቅመኛል? ከቀበሌው ጀምሮ ማለት ነው። ይሄ ዝም ብለን
የሚመጡ ሰዎችን ለማስረዳት በደንብ እንትን
አለብን። ለዚህም ደግሞ በባለሙያዎች እገዛ ራሱን ለማስተማር መትጋት ይጠይቀዋል። ይህ ህዝብ ነው እያልን ያለ ነው። ይሄ ዝም ብሎ ጥቅል ንግግር ነው። ግን እንዴት ይሆናል ብለህ ብትለኝ በደንብ የተሰራ ነገር አለ። ወደዛ እንገባለን። እና ባለሙያዎችም ህዝብን በቋንቋውና በማህበረሰባዊ እሴቱ ላይ ተመስርተው የማስተማር አልፎም ከህዝብ የመማር ኃላፊነት እንዳለባቸው ሊገነዘቡ ይገባል። መረጃ ሰጪህ ማን ነው? ህዝብ ነው እኮ። እና ዝም ብለህ ሄደህ በሄድክ ጊዜ ብቻ ጠይቀህ በቃ የሰጠህን ተቀብለህ መምጣት የለብህም። እንዴ መረዳት አለበት። የግድ ማንበብ መጻፍ የለበትም። በሚገባው ቋንቋና በሚገባው አኳኋን ወደ እሱ ሄደህ ማለት ነው። እንደ ቆጠራ በመጣ ቁጥር አሁን እኮ not only ያ ብቻ አይደለም፣ እንደ ጥሩ ጎኑ በህገ መንግስት መግባቱን አንስተናል። ነገር ግን በጣም ከፍተኛ ምንድነው ተጽዕኖ ያለው ነገርም ተፈጥሯል። ምክንያቱም ምንድነው ለምሳሌ በጀት ድልድል እና የምርጫ ስርዓት በህዝብ ቁጥርና ስርጭት ላይ ሆኗል። እና አንዳንዴ ያልተገቡ ፍላጎቶች የታዩም ናቸው። ባለፈውም አንስተናል። በሁለተኛው ቆጠራ ጊዜ በጣም ብዙ አስቸጋሪ ነገሮች ገጥመዋል። ያ ግን በሌላ ሳይሆን ብዙ ጊዜ ነው በግፊት አለ፣ የፖለቲካ ግፊት ምናምን አለ። እሱ ካለማወቅ የሚመጣ ነው። ካለማወቅ የሚመጣ ነው። ምን ያህሎቻችን ባለሙያዎች ሳውቀናል ስለዚህ ነገር? አሁን ስላነሳናቸው ነገሮች በይፋ የሚነገሩና የሚታወቁ ነገሮች አይደሉም። እኔ ለራሴ አዳምጣለሁ ሚዲያም ላይ አሁን በተለያየ ጊዜ ስለ ህዝብ ቆጠራ ሲነሳ ለምን ቆጠራ አልተካሄደም፣ ለምን እንዲህ አልተባለም በሚባልበት ጊዜ ማለት ነው። ባለሙያዎች ሆን የወጣን መናገር ብቻ አይደለም፣ ከዛ አልፈን ምን ይደረግ ወደሚለው ሁሉ መግባት አለብን የሚለውንም ሀሳብ በዛው ለማጠናከር ያህል ነው ማለት ነው።
ጥሩ፣ እንግዲህ በተለይ እዚህ ባለሙያነት ላይ መሰረት አድርገን ከዛ አግባባዊ ላይ ከዛ ደግሞ የስነ ህዝብ ስታስቲክስ እና የሀገር ምሪት ላይ መሰረት አድርገን እንደ ማሳያ ለተከታታይ አራት ክፍሎች አቅርበናል። ስለዚህ ይሄኛውን ክፍል በዚህ እንጠቀልላለን ማለት ነው። ተመልካቾቻችን ላለፉት 4 ሳምንታት በተለይ ባለሙያነትን መሰረት አድርገን በዝርዝር ያወራንበት ፕሮግራም ይህን ይመስል ነበር። አሁን ደግሞ ቀሪ ማሳያዎችን ሌላ ሙያዎችን መሰረት አድርገን ቀጣይ ፕሮግራሞችን እናዘጋጅላችኋለን። በሚቀጥለው ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።